አስናቀ ፍቅሩ ነው እንጂ ጠላትነቱ ምን እንደሆነ አታውቅም። ስለዚህ ጫጩት እህትህን እንደ ድመት አንጠልጥለህ አምጥተህ በራፌ ላይ አስቀምጠህ ጭራህን ሸጉበህ ሂድ።
ለእኔ መጽናኛ የሆነ መኖሪያ የሆነ ያቺ ምሽት ለእኔ ቤቢዬ ሞገስን ፈጥራልኛለች። ትንሽዬው ሞገስ።
ይቅርታ ከመጠየቅ ሌላ ምን እንዳደርግልህ ነው የምትፈልገው? እሺ ለአንዲት ደቂቃም ቢሆን ስለ ራስህ ማሰብ ትተህ ለምን ስለኛ አታስብ?
ጊዜ ሳታጠፋ አሁኑኑ ስልኮቹን አጣራልኝ። ስልኮቹን ብቻ ሳይሆን የስልኮቹ ባለቤት ማን እንደሆኑ፣ እኔም በዚህ በኩል ወሊሶ ለታምራት የተደወለበትን ስልክ አጣራለሁ።
አስናቀ ትንሽ ቆይ፣ በኋላ እጠጣለሁ።
ትንሽ ተሻለሽ?
ተሽሎኛል ብዬ እንኳን አልዋሽም። መስፍኔን ካናገርኩት በኋላማ ብሶብኛል።
ምንድን ነው የምታወሪው ደግሞ? መስፍንን አግኝተሽው ነበር?
አዎ፣ በእኔና በባርች ሞት አስፈራርቼ ወደ ቤት ተመለስ ብለው አሻፈረኝ ብሎ ራስ ምታቴን ቀስቅሶብኝ መለሰኝ።
ምን አለ የእሱን ነገር ግፍ አድርገሽ ረስተሽ እንደው ህመምሽን ብታስታምሚ።
እንዴት ነው እሱ የእሱን ነገር የምትወው አስናቀ?
እንደፈለግሽ አድርገሽ አላቅልሽም። ትሞቻለሽ እንዴ ታዲያ? መስፍን የሚባል ሰውዬ ከአንጀትሽ ውስጥ አስወጪ። በቃ ህመምሽን አስታምሚ።
ምን አልክ አስናቀ? ምንድን ነው የምትለው? ለመሆኑ የተናገርከውን ነገር ታውቀዋለህ?
አሳምሬ አሳምሬ ነው የማውቀው። ምን አይነት ነገር ነው?
እኔ የምታውቀው አልመሰለኝም። አንድ አእምሮ ጤነኛ ከሆነ ሰው እንደዚህ አይነት ንግግር አይጠበቅም።
ምን እንድልሽ ነው የፈለግሽው? አንቺ በራስሽና በልጅሽ ሞት አስፈራርተሽው፣ እኔ ልጅነት ጓደኛውና ወንድሙ እግሩ ላይ ወድቄ ለምኜው እየተራመደን ካለፈ በኋላ ምን እንድልሽ ነው የፈለግሽው?
ቢሆንም በፍጹም እንደዚህ አይነት ነገር መናገር አልነበረብህም። ከዚህ በኋላ ምንድን ተሳስተህም እንኳን ቢሆን አስናቀ፣ የመስፍኔን ነገር እንደዚህ እንድትናገረኝ አልፈልግም።
ኧረ እባክሽ ተይኝ። አዳማ ሄደን ያለኝን ነገር ብትሰሚ ኖሮ እንዲህ በማለትሽ ትጸጸቺ ነበር።
አልጸጸትም። መስፍኔ የፈለገውን ያህል ጥፋት ሊሰራ ይችላል። ስለሱ ግን ማንም ሰው እንደዚህ እንዲናገረኝ አልፈልግም። ታውቃለህ አይደለም እንዴ?
ወይ ጉድ! እኔ እኮ የምልሽ ምንድን ነው አልገባሽም እኮ መሀሉ። ተለመነ ይሄ ሰውዬ ተለማመጥ ነው። አንቺ ለመንሽው እኔ ለመንኩት በዛበት። ምናልባት እንዲህ አድርገሽ ብታስፈራሪው ይሻል እንደሆነ ብዬ ነው እንጂ ጭርሱን ተይው ማለት አይደለም።
ቢሆንም ለማስደንገጥም ቢሆን በፍጹም እንደዚህ መናገር አልነበረብኝም።
እኔ ነገር ይገርመኛል። እንደው ደሜ መራራ ነው። አንቺ አንድ ነገር ትሆኝብኛለሽ ብዬ ወንድምነቴን ላይ ታች ባልኩኝ እንደ ወንጀለኛ አንቺም እንደ ባልሽ ትኮንኝ ጀመር።
እኔ እንደሱ ማለት ያደል። እስቲ አስቡ አንተ እሴተን እኔ እንደዚህ ብዬ በመክራት ደስ ይላል?
ምንም የሚያገናኛቸው ነገር የለም። እሴትንና መስፍንን የአንቺ ተረት ነው እሱ። ፍየል ወደዛ በር ወደዚህ እንደምትይው ይሄ ምንም የሚያገናኛቸው ነገር የለም።
ታውቃለህ፣ እኔ አንተን ለማስከፋት ብዬ አይደለም፣ ግን እንዴት ስለ መስፍን
በመሀሉ በቃ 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 በጣም ነው መንፈስ የተጎዳሽው። የሚያሳዝነኝ ብቻ የራሴ ጉዳይ ነው። አንዳንድ ጊዜ እንደው ይሄ እኔ ለአንቺና ለጓደኛ ያለኝ ፍቅር እንዲህ ውሻ አድርጎ የሚያልከሰክሰኝ ነገር ነው የሚገርመኝ እንጂ እንደ ማንኛውም ሰው እኮ ቤቴ ቁጭ ብዬ ተከብሬ መኖር የምችል ሰው ነኝ። አንድ ነገር ትሆኑብኛላችሁ ብዬ በሰጋሁኝ።
አስናቀ ለምን እንደሱ ትላለህ?
እባክሽ ተይኝ።
ቆይ እንጂ አስናቀ፣ ወንድ ሁሉም እንዲህ ነገር አልገባለው በእግዚአብሔር።
ሱሲ፣ ሮዚ፣ ሮዚ፣ ወንዶች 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 ወንዶች፣ የዛሬ አበባዎች፣ የነገ አቃጣይ ነበልባሎች፣ አቃጣዮች።
ሮዚ፣ እኛም በነገር አቃጥለው በቮድካ ሲያነዱን ያድራሉ። እነሱ ምንም ምንም እንዳልተፈጠረ ቁጭ ብሎ ሻይ ይጠጣል። ልቀቂኝ። ቆይ አንቺ ወንድ ነሽ ነውስ እቅድሽ ወንድ የመሆን ሆነ? ሮዛ ልቀቂኝ፣ ልቀቂኝ። አልቀመጥም።
ታያት፣ ግድ የለም ትጫወት።
ተያት፣ በሰው ቤት ተያት ይላል እንዴ? ድሮስ ልተወው
ስቀማቀም አድራ
ሮዝዬ ሙች ለወንድ ለነዚህ ታክል መጨነቅ ለወንድ ልጅ መጨነቅ ማለት እኮ ሮዛ እንትን ምንድን ነው ይሄ? ሁለተኛው የዓለም ጦርነትን በራስሽ ላይ ማወጅ አዋጅ ማለት እኮ ነው።
ይቅርታ ስዩሜ፣ አትቀየማት። ትንሽ ስለተናደደች ነው።
ታያት ግድ የለም አንቀየማትም። እንደውም ጨዋታው ደስ ትላለን። ትጫወት ታያት።
አየሽ አየሽ አይደለ እኛ የእነሱ መጫወቻ አሻንጉሊት ሰማሽ? ተጫወች ተጫወች። ወንድም ሰብሰብ ብለሽ ጠርቀምቀም ታረጊና አንድ ላይ ይዘሽ ተር ጤው ጤው ይዘሽ።
አረ በመድኃኒዓለም ሶስና።
አልቀመጥም።
አረ በመድኃኒዓለም አታውቂ።
አልቀመጥም። በራሳቸው ጥፋት ተናደሽ ውጭ ሻት ላድርግ ብለሽ ብትወጪ በየመጠጥ ቤት ወንድ የት እንሂድ? የሴት መጠጥ ቤት ወይም እንደ ማኪያቶ ቤት ክፈችልኝ። የት እንሂድ? አረቄ ቤቱን ሁሉ እንደ ጉንዳን ወረው የት እንግባለን? ይህን ጊዜ እኮ ቁጭ ብሎ የስኳር ደም ግፊት፣ አሜባ፣ ኮሶ ምናምን ምናምን በሽተኛ ያደረጋትን የሚስቱን ስጋ የምስኪኗን እየቦጨቀ ነው ሙች። ድሮ ቡና ለሐሜት ይባል ነበር። አሁን ቡና ሲወደድባቸው እኮ ይኸውልሽ አመል አይለቅም። በሻይ ከካን ጀመር በሻይ።
የኔ ቆንጆ አምቤባና ኮሶ በንዴት ሳይሆን በምግብ ነው የሚመጣው።
እናንተ መቼ በምግብ ብቻ የሚመጣ በሽታ መሰለሽ እንደሚያስይዙን እነዚህ ማለት እኮ አባሰጋ ይህ ነው አባሰጋ አታውቅም። ከብት
እስኪ ፊትሽን እዩ።
በስመ አብ ሶስት አንቺ የጌዳውን ችግር አንቺ ምን መስያለሽ? ነጋብኝ ላይ እኮ ሮዝዬ።
እሺ እግርሽንስ ምንድን ነው የሆንሽው?
እግሬ አንዱ ነዋ የማይረባ እንከፍ አበሳጭቶኝ ሻት ላድርግ ብዬ ገባሁ አንድ ቤት። የራሴን ጉድ ብዘድብ እኔ ነው የሰደብሽኝ ብሎ ነካ ያደርገኛል። በአፍንጫ ይድፍት። በስመ አብ አንቺ ጨካኝ ነው እንደዚህ ያደረገኝን የዚህ ሰውዬ የለህ እንደው ሮዚ ሶስና ትሙት እነዚህ ላይ ልወጣ እንዴ? ደረቱ ላይ ጎብ ብዬ አፍንጫውን ይዤ ልንጭለት።
አንቺ ያምሻል እንዴ?
ነገሩ እኔ ባለጌ አይደለም እንደነሱ ስራ። ቆይ አንዳንድሽ አወራረድልሻለሁ። ሂሳብ የሞገስ አይቀር ያንቺ አይቀር እባክሽ። ደህና እኔን ያልሰከርኩም ገና ሂሳባችሁን ነው የማወራረድላችሁ።
ሶሲ አሁን እንደዚህ ሆነሽ እዚህ ምንም የምናወራው ነገር የለም።
ዝም በይኝ በእናትሽ።
ሽርጤን ላውልቅና ወተን እናወራለን።
ሮዚዬ እዚች መሀል ላይ የምትንጠለጠል ቬንቲሌተር የተሽከረከረ የተሽከረከረ ወንድ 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 እየመረጠ ጤው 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 በሚያደርግ መሳሪያ ማገኝ ሮዛ ሙች ሶስና ትሙት ራሴንም ቢሆን እሰጠዋለሁ። ይዞ ጤው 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 ምን መሰለህ
መዲ፣ መተሽ ስለጠየቅሽን በጣም ነው የማመሰግነው።
አረ ምስጋና አያስፈልገውም። ፍቅረኛ የመጠየቅ ግዴታ እንጂ ችሮታ አይደለም። እንዳውም አንተ ነበርክ መቀየም የነበረብህ እስካሁን ስላልመጣሁ።
No መዲ፣ አንቺን ፈጽሞ ልቀይምሽ አልችልም በምንም ምክንያት። ደህና ነሽ ግን አንቺ?
እኔ ደህና ነኝ። እስር ቤቱ እንዴት ነው?
ለመድከው?
ምንም አይልም። ባልለምደውም ይህን ያህል አልተከፋሁበትም። እንዴት ነሽ አንቺ?
እኔ ደህና ነኝ።
በቃ መዲ፣ ብዙ አትቁሚ፣ ሂጂ። ባይሆን ሌላ ቀን ትመጫለሽ። ሂጂ በቃ መዲ።
እሺ እሄዳለሁ። ግን ለምን ሂጂ አልከኝ? መምጣቴ ደስ አላለህም ማለት ነው?
No መዲ፣ ቢያንስ በቀን ይችን እንኳን ያህል ቢያይሽ ምን ያህል ውስጤ ሰላም እንደሚያገኝ ታውቂያለሽ። ግን እናትሽ እኔ ጋር መምጣትሽን ካወቁ ምን ያህል ሊረብሹሽ እንደሚችል ይገባኛል።
እሱን አሁንም መምጣቴን ስላወቀች መጣላታችን አይቀርም።
አሁንም እንዳመረሩ ነው?
አሁን አምርራለች ብሩኬ። እንደውም እንዳላስጨንቅ ብዬ ነው እንጂ ልነግርህ የፈለግኩት ነገር ነበር።
ምንድን ነው የምትነግሪኝ?
ብሩኬ፣ አሁን ካለበት የባሰ እንደማስጨንቅ ይገባኛል። ግን ከአንተ ሌላ ማማክረው ሰው የለኝም። እናቴ ጽንሱን እንዳስወጣው እየነገረችኝ ነው።
እና ምን አልሻቸው?
እንደማላስወጣው እየነገርኳት ነው። ግን ብሩኬ በዚሁ ከቀጠለች በፍጹም መቋቋም አልችልም።
አውቃለሁ መዲ፣ ምን ያህል እንደምወድሽ ታውቂያለሽ አይደል መዲ? ፍቅራችን ለእኔ ብዙ ነገር ማለት ነው። ነገ አብረን መኖር እንኳን ባንችል የሁለታችን ፍቅር የሚያስታውስ የጋራ ስጦታ ያስፈልገናል።
አብረን መኖር ባንችል ብሩኬ፣ አብረን መኖር የማያስችል ችግር አለ ማለት ነው።
አላቅም መዲ፣ አላቅም። እንኳን ወደፊት አሁን ከሰዓት እንኳን ምን እንደሚፈጠር አላቅም። ፍቅራችንን የሚያስታውሰን የጋራ ስጦታችን ልጃችን ብቻ ነው መዲ። ምን ያህል እየተጎዳሽ እንደሆነ አውቃለሁ። ስቃይሽ ይገባኛል መዲ። ቢሆንም ግን ይህን ያህል ችለሻል። እባክሽ መዲ፣ ልጃችንን ላለማስወጣት ቃል ግቢልኝ መዲ።
በቃ ግባ።
እ?
በቃ ሰዓት አልቋል።
ቃል ገባልሃለሁ ብሩኬ።
እንዴ ልዑል፣ እዚህ መሆኔን በምን አውቀህ መጣህ?
አትነሳ ጋሽ መስፍን። ማንም አያውቅብኝም ብለህ ነበር እዚህ የተደበቀው።
ምን አለ ደውለህ እኔም ብትመጣ ኖሮ።
ቀጥታ ወደ ጉዳይ ነው መግባት የምፈልገው።
ጋሽ መስፍን፣ ከአንተ የማይጠበቅ ጥሩ ያልሆነ ስራ በመስራት ልወቅስህ ነው የመጣሁት።
ልዑል፣
ይገባኛል ጋሽ መስፍን፣ በእኔ መወቀስ ሊከብድ እንደሚችል አውቃለሁ። ግን ትንቀኛለህ ብዬ አላስብም።
ፈጽሞ አልንቅም።
አመሰግናለሁ። እንግዲህ አሁንስ ጊዜ ሳታጠፋ ወደ ቤት ተመለስ።
ልዑል፣
እንደኔ ያለ ከንቱ ፍጥረት አንተን የሚያክል ትልቅ ሰው ለመምከር መነሳቴ በራሱ እብደትን ሊሆን እንደሚችል አውቃለሁ።
አንተ ከንቱ ፍጥረት አይደለም።
ከንቱ ነኝ ጋሽ መስፍን። እድሜን በሙሉ አንድ ቀን እውነተኛ ደስታ ሳልደሰት የኖርኩ ሰው ነኝ። ተስፋ ብሎ ነገር ያልፈጠረብኝ ከንቱ ከንቱ ፍጥረት ነኝ ጋሽ መስፍን። ለዚህ ሁሉ ግን ያበቃን ማን እንደሆነ ታውቃለህ? የገዛ አባቴ ነው። በሱ ሰበብ ለሞት የተዳረገችው እህቴን እንኳን ሳያስባት እኔንም እናቴንም ተስፋ ቢስ አድርጎ የሚያኖረን የገዛ ጓደኛ አስናቀ ነው።
አባትህንማ ይህን ያህል መውቀስ የለብህም።
እሱን ተወው። ከዚህ በላይ ስለ እሱ በማውራት ጊዜ ማጥፋት አልፈልግም። እሱ በጎዳኝ ቁጥር በመጠኑም ቢሆን የምጽናናው አንተንና የሚኪያስን አባት እያየው ነው። ስለዚህ የዚህን ያህል የማከብረው ትልቅ ሰው ልክ እንደ አባቴ መና ሆኖ ሲቀር ማየት አልፈልግም።
ይኸውልህ ልዑል፣ የማይገቡ ብዙ ነገሮች አሉ።
ምንም የማይገቡኝ ነገሮች የሉ። በሙሉ አውቀዋለሁ። ደግሞ እኮ ተግባብቶ በመነጋገር እኮ የማይፈታ ምንም አይነት ችግር የለም። ጋሽ መስፍን፣ አባት የሌለበት ቤት ውስጥ ከመኖር መቃብር ውስጥ መኖር ይሻላል። ሁል ጊዜ መረበሽ፣ ሁል ጊዜ መጨነቅ፣ በሰቆቃ መኖር። እንደዚህ በቃላት ብነግርህ የማይገባ በጣም ብዙ ችግሮች አሉ። ሌላው ቀርቶ እርስ በርስ ራሱ ስትተያይ እንዴት እንደሚያስጠላ።
ያን ያህል አታጋነው እንጂ ልዑል።
በጭራሽ በጭራሽ አላጋነንኩትም። እንዲያውም ከዚህ በላይ እንዳትሳቀቅ ብዬ ብዙ ያልነገርኩ ነገሮች አሉ። አባቴ እኔ ላይ የሚያደርስብኝ ጉዳቶች በአንተ ላይ እንዲደርስ፣ እትዬ ማህሌትንም እንዲያሳምሟት፣ ብሩኬንና እህቱንም እንዲያሳቅቋቸው አልፈልግም። ስለዚህ ጋሽ መስፍን እባክህ እሺ በለኝና ወደ ቤት ተመለስ።
No ልዑል፣
ልጅ ያዕቆብ፣ እጅ ከምን?
ዛሬ ደግሞ ብለህ ብለህ ልጅ አልከኝ።
ልጅ አይደለ እንዴ?
ኧረ እባክህ ወዳጄ፣ ሚስትና ሎተሪ ለጥቂት እየሸወደ አልወጣ ብሎኝ እንጂ ልጅ እንኳን አይደለሁም።
ማስተዛዘኛ እንኳን አልደረሰ።
ሺህ ማስተዛዘኛ ቢሰበሰብ የልብ አያደርስም እንጂ እሱማ በሽ ነበር።
እንግዲህ ወንድሜ ሎተሪውም ሚስቱም አንድ ጊዜ ሊመጣ ይችላል። ስለዚህ ጠንቀቅ ብሎ መጠበቅ ነው። እስኪ ምን አገኘ?
ሁሌ ከኔ መጀመር ሰልችቶኛል። እስቲ ዛሬ ካንተን ጀምር።
እንግዲህ እኔ ኃላፊነት የነበረው ወሊሶ ሆቴሎች ውስጥ የተደወሉትን ስልኮች ማጣራት ነበር። እናም ለታምራት የተደወሉትን 10 ስልኮች አጣርቼ መጥቻለሁ።
10 ስልኮች?
አዎ። እንደውም እኔ ሰዓቱን ለጠጥ አድርጌ ለማሰብ ፈልጌ ነው እንጂ አምስቱ የክፍለ ሀገር ስልኮች ናቸው። ስለዚህ አልፈለግኳቸውም። አምስቱ ደግሞ የአዲስ አበባ ስልኮች ናቸው። አቤል ክፍሌ፣